እግዚአብሔር አባታችን ከልጁም ከጌታችን ኢየሱስ ክርስቶስ ማሕየዊ ከሆነ መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። እንኳን ለእናታችን ቅድስት ብሩክት አርሴማ የሰማዕትነት በዓል አደረሳችሁ አደረሰን። ዓለም በግጭቶችና በተለያዩ የክፉ አስተሳሰቦችና የጨለማው ዓለም ገዢዎች የአምልኮ አውሎ ነፋስ ውስጥ በምትናወጥበት በዚህ ጊዜ ከጨለማው ዓለም አምልጠን የክርስቶስን ስም የምንጠራበትና ክብሩን ለመውረስ ለምንተጋ ሁሉ ዛሬ የክርስቶስን ብርሃን የለበሰች ንግሥትና ሰማዕት የሆነችውን የቅድስት አርሴማን ታሪክ ልናስቃኛችሁ ወደናል። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና የማይጠፋ የዘላለም ስም እሰጣቸዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5። በአራተኛው መቶ ክፍለ ዘመን መጀመሪያ ላይ በፋርስ ግዛት ውስጥ በአርማንያ ከከበሩ ክርስቲያን ቤተሰብ የተወለደችው ቅድስት አርሴማ የዘላለም ድንግልናን መርጣ የሰማያዊ ክርስቶስ ሙሽራ ለመሆን የወሰነች ቆንጆና ብርቱ ሴት ነበረች። ወላጆቿ ባል ሊያጋቧት ቢወዱም እርሷ ግን እኔ የሰማያዊው የክርስቶስ ሙሽራ እንጂ ምድራዊ ሙሽራ አይደለሁም ብላ የዓለምን ከንቱነት በመናቅ ጌታዋን ተከተለች። ነገር ግን የክርስቲያኖች ጠላት የነበረው ንጉሥ ዲዮቅልጥያኖስ ሊያገባት ሲሻ ያልጠበቀችው በመከራ መንገድ የሚገኝ የጽድቅ በር በሰፊው ተከፈተላት። ከ70 በላይ ከሚሆኑ ደናግላን ጓደኞቿ ጋር ወደ አርማንያ ተሰደደች። እዚያም በንጉሥ ድርጣድስ እጅ ታላቅ ፈተናዎች ደረሱባት። እውነተኛ የእምነት ኃይልንና የሰማይ ምስጢራትን ይፋ የምናደርግበት ወደ አስደናቂው ታሪክ ይዘናችሁ እንጓዝና ስለዚች ቅድስት ብሩክት አርሴማ አብረን እንመስክር። ታሪኩን እስከ መጨረሻው በመከታተል ከቃል ኪዳኗ ተሳታፊ ትሆኑ ዘንድ ቪዲዮውን ከወደዳችሁ ደግሞ like፣ share እና subscribe በማድረግ አጋርነታችሁን ታሳዩን ዘንድ በቅድስት አርሴማ ስም ተጋብዛችኋል። በአራተኛው መቶ ክፍለ ዘመን መጀመሪያ ላይ ዓለም በሃይማኖታዊ ግጭቶችና በጣዖት አምልኮ አውሎ ነፋስ ውስጥ በምትናወጥበት ጊዜ የክርስቶስን ብርሃን የለበሰች ንግሥትና ሰማዕት ቅድስት አርሴማ በዓለም ታሪክ መድረክ ላይ ደመቀች። ስሟ እስከ ዛሬ ድረስ የጽናት፣ የእምነትና የቁርጥ ውሳኔ ክርስትና ምሳሌ ሆኖ ይወሳል። የእርሷ ሕይወት በእርግጥም የብዙዎችን ልብ የነካና ትውልዶችን በእምነት ያስተማረ ድንቅ ታሪክ ነው። ቅድስት አርሴማ በፋርስ ግዛት ውስጥ በምትገኘው በአርማንያ ከከበሩ ክርስቲያን ቤተሰቦች ተወለደች። አባቷ ቴዎድሮስ ከሌዋውያንና ከኃያላን ነገሥታት ወገን ሲሆን፣ እናቷ አትናስያ ደግሞ ከጳጳሳት አለቆች ወገን ናት። ወላጆቿ በሃይማኖት፣ በምግባርና በበጎ ትሩፋት ያጌጡ ቅዱሳን ነበሩ። በጾም፣ በጸሎት፣ በምጽዋትና አስራት በኩራትን በማውጣት በመንፈሳዊ ሥራ ሁሉ ቢተጉም እስከ እርጅናቸው ዘመን ድረስ ልጅ ስላልነበራቸው ያዝኑና ይተክዙ ነበር። እናቷ ቅድስት አትናስያ እንደ ነቢዩ ሳሙኤል እናት ሐና ጠዋት ማታ ወደ ቤተ ክርስቲያን በመሄድ በእግዚአብሔር ፊት ታለቅስ ነበር። እግዚአብሔርም የልቧን ፈቃድ ሊፈጽምላት ወዶ የቂሳርያውን ሊቀ ጳጳስ ልዴዎስን ስለ እርሷ ይጸልይላት ዘንድ አዘዘው። ሊቀ ጳጳሱም ስለ ቅድስት አትናስያ በጸለየላት ጊዜ እግዚአብሔር አምላክ መልኳ እጅግ ያማረችን ሴት ልጅ ቅድስት አርሴማን ሰጣት። እናቷም ቅድስት አርሴማን እየተንከባከበች አሳድጋ ዕድሜዋ ከፍ ሲል አምላክን በወለደች በእመቤታችን ማርያም ስም ወደ ተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ቅድስት አርሴማ ገና ወጣት ሳለች ወላጆቿ ባል ያጋቧት ዘንድ ቢወዱም እርሷ ግን ይህንን ፈጽሞ አልወደደችምና እኔ የሰማያዊው የክርስቶስ ሙሽራ ነኝ እንጂ ምድራዊ ሙሽራ አይደለሁም በማለት የዘላለም ድንግልና መምረጧንና የእርሷን ቁርጥ ሐሳቧን ለወላጆቿ አሳወቀች። በውበቷና በደም ግባቷ ከእርሷ በፊትም ሆነ ከእርሷ በኋላ እርሷን የሚመስላት እንደሌለ የሚነገር ሲሆን ዓለምን እንደ ትቢያ በመቁጠርና ፍጹም በመናቅ ጌታችንን ከተከተሉት ቅዱሳት ደናግላን አንስት ውስጥ በመልክና በውበት ቅድስት አርሴማን የሚመስል አልተገኘም፣ አምላክን ከወለደች ከእመቤታችን በቀር። እርሷም ብሉይንና ሐዲስን አጠናቃ የተማረች፣ በምግባር በሃይማኖት ያጌጠች፣ በመንፈሳዊ ተጋድሎ የበረታችና በትሩፋት የበለጸገች ነበረች። የሮማን፣ የጽርን፣ የሶርያንና የኪልቅያን ቋንቋዎች ታውቅ ስለነበር ቅዱሳት መጻሕፍትንም በተለያዩ አገራት ቋንቋዎች በመተርጎም ለሌሎች ሰዎች ሃይማኖታቸውን እንዲያውቁና በእምነታቸው እንዲበረቱ ትልቅ አስተዋጽኦ ያበረከተች ናት። ቅድስት አርሴማ 15 ዓመት በሆናት ጊዜ ከሃዲውን ዲዮቅልጥያኖስን ሰይጣን አነሳስቶት ነገሰ። ይህ ከሃዲ ንጉሥ ሚስት ሊያገባ ወዶ በመልኳ ውብ የሆነች ሴት ልጅን የመርጡለት ዘንድ በሀገሩ ሁሉ ጭፍሮቹን አዘዘ። ያገኟትንም ውብ የሆነች ሴት መልኳን ስለው ያመጡለት ዘንድ ሰዓሊዎችንም አብሮ ላከ። የተላኩትም ሰዎች ወደ ሮሜ አገር በደረሱ ጊዜ ቅድስት አርሴማን ያለችበትን የደናግላን ገዳም አገኙ። ወደ ገዳሙም ገብተው ቅድስት አርሴማን አይተዋት በመልኳ ማማር እጅግ ተደስተው ለንጉሱ ሚስት የምትሆነው ይህች ናት ብለው መልኳን በስዕል ቀርጸው ለንጉሱ ላኩለት። ንጉሱም ስዕሏን በተመለከተ ጊዜ ፈጽሞ ተደሰተ። ለሰርጉም ወደ እርሱ እንዲመጡ ሕዝቡን ይጠሯቸው ዘንድ ወደ ነገሥታቱና ወደ መኳንንቱ ሁሉ ላከ። በገዳም ያሉ ደናግላንም ይህን በሰሙ ጊዜ እጅግ አዝነው አለቀሱ። ድንግልናቸውን እንደጠበቁ ያገለግሉት ዘንድ እግዚአብሔርን እየለመኑት ከገዳሙ ወጥተው ወደ ንጉሥ ድርጣድስ የግዛት አገር ወደ አርማንያ ተሰደዱ። በአርማንያም በአንድ ገዳም ውስጥ ቁጥራቸው 75 ወንዶችና 39 ደናግላን ሴቶች ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ከዛም በምድረ በዳ ዋሻ ውስጥ በብዙ ረሃብና ጥም እየተንገላቱና እየተቸገሩ ተቀመጡ። ንጉሥ ዲዮቅልጥያኖስ ቅድስት አርሴማን ፈልጎ ባጣት ጊዜ እጅግ ቢያዝንም ቆይቶ በአርማንያ እንዳለች ሲሰማ እርሷን ይዞ ይልክለት ዘንድ ወደ አርማንያው ንጉሥ ድርጣድስ መልእክት ላከ። ድርጣድስ ለጣዖት የሚሰግድ፣ ፀሐይና ጨረቃን የሚያመልክ አረማዊ ንጉሥ ስለነበረ በሰው እጅ የተጠረቡ እንጨቶችንና ድንጋዮችን በቤቱ አስቀምጦ አማልክት እያለ በመጥራት ያመልካቸው ነበር። በውስጡም ሰይጣን አድሮበታልና ሕዝቡም የእርሱን ጣዖት እንዲያመልኩ ያስገድዳቸው፣ ክርስቲያኖችንም እያሰረ በመግረፍ ያሰቃያቸው ነበር። ቅድስት አርሴማ በዋሻ ውስጥ ሆና አንዱ መኮንን ክርስቲያኖችን በመግረፍ ሲያሰቃይ ታየዋለች። ስለ ሰማዕታቱም ወደ እግዚአብሔር ስትጸልይ የብርሃን አክሊል የያዙ ቅዱሳን መላእክት ለሰማዕታቱ ሲሰጧቸው አየች። ይህንንም ታላቅ ምስጢር ባየች ጊዜ አቤቱ አምላኬ ሆይ፣ ስለ ስምህ እኔም ሰማዕት እሆን ዘንድ እርዳኝ እያለች ለመነች። ከዚህም በኋላ ወደ ሰማዕታቱ ዘንድ ስትሄድ መኮንኑ አያት። ከመልኳ ማማር የተነሳ ደነገጠና እመቤቴ ሆይ፣ እዛው ባለሽበት ሆነሽ ተዋቸው ብትይኝ ፈትቼ ለቃቸው ነበር። አንቺ ከዚህ መምጣት አያስፈልግሽም አላት። ቅድስት አርሴማም እኔም የእነዚህን ሰማዕታት መከራ አሸከም ዘንድ እወዳለሁ፣ የእነርሱንም የክብር አክሊል አገኝ ዘንድ እሻለሁ አለችው። እርሱም እመቤቴ ሆይ፣ አንቺስ ከመንግሥት አዳራሽ ውጭ መኖር አይገባሽምና ለምን ይህን ከንቱ ነገር ሞትን ትወጃለሽ? አላት። ቅድስት አርሴማም የጎሰቆልክ ጤልሜዎስ ሆይ፣ ለእኔ ሰማያዊ ንጉሥ በመንግሥቱ አዳራሽ አዘጋጅቶልኛል አለችው። ከዚህም በኋላ መኮንኑ ሰማዕታቱን ከእስር ቤት ጣላቸውና ቅድስት አርሴማን ግን ከአጃቢዎቹ ጋር በክብር አስቀምጦ ምግብና መጠጡን አዘጋጀላት። እርሷ ግን ለሰማዕታቱ ስለ ሰማያዊ ስጦታቸው ትነግራቸው ነበር እንጂ ምግቡን አልቀመሰችም ነበረ። ከሃዲው መኮንንም ቅድስት አርሴማን እሺ ብለሽ አንቺን ካገባው በቤቴ ያሉት ሚስቶችን ሁሉ አባረሬ አንቺን ብቻ ሚስት አድርጌ እስከ ዕለተ ሞቴ ድረስ እኖራለሁ። ለዚህም በትላልቅ አማልክቶች ስም እምልልሻለሁ ብሎ መልእክተኛ ላከባት። ቅድስት አርሴማም መልእክተኞቹን መጻሕፍትን እየጠቀሰች የዓለምን ከንቱነትና የክርስቶስን ፍቅር እያስተማረቻቸው የእግዚአብሔርን ቃል ስትነግራቸው ልባቸው በመንፈሳዊ ፍቅር እየተቃጠለ ያለቅሱ ነበር። እነርሱም በቃልሽ አምነናል፣ ጸሎትሽ ኃይል ይሁነን አሏት። መኮንኑም የቅድስት አርሴማን መልስ በሰማ ጊዜ በታላቅ ቁጣ ሆኖ ሰማዕታቱን ይዞ በማሰቃየት የበላዩ ወደሆነ ወደ አርማንያው ንጉሥ ድርጣድስ ዘንድ እንዲወስዷቸው አዘዘ። የአገሩ ሰዎችም ቅድስት አርሴማ ሰማዕት ትሆን ዘንድ ፈቅዳ ወደ ንጉሡ ዘንድ እንደሄደች ለእናቷ ለአትናስያ ነገሯት። እናቷም መጥታ ልጄ ሆይ፣ ወደ ሞት ለምን ትሄጃለሽ? ወደ ሞት መሄድሽ እያየሁ አሁን ልቤ እንዲህ በሐዘን ከሚሰበር ምነው መጀመሪያውን ባልወለድኩሽ ይሻለኝ ነበር አለቻት። ቅድስት አርሴማ ግን የክርስቶስን ፍቅር ለእናቷ አስረዳቻት።
በኪልቅያ አጋታ ብለው የሚጠሯት ወላጅ እናቷ አትናስያም አስተማሪ ልጄ አርሴማ ሆይ እባክሽ እሺ በይ እያለች ብዙ ብትለምናትም ቅድስት አርሴማ ግን እናቷንና የአገሯን ሰዎች ተሰናብታ ስትሄድ ሁሉም እያለቀሱ ሸኟት። በመንገድም ሳለች ቅድስት አርሴማን ወደ ንጉሥ ድርጣድስ የሚወስዷት ጭፍሮች ከሰማዕታቱ ጋር ሄዳ ሰማዕት ከምትሆን ይልቅ ወደ እናቷ መመለስ ብትፈልግ እንደሚመልሷት ነገሯት። እርሷ ግን ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይበልጣል አለቻቸው። ሰማዕታቱም አርማንያ አገር እንደደረሱ ጭፍሮቹ የሰማዕታቱን እግሮቻቸውና እጆቻቸው እንዳሰሯቸው ለንጉሥ ድርጣድስ አስረከቧቸው። መኮንኑም ለንጉሡ ጌታዬ ሆይ እነሆ አንተ የምታመልካቸውን ጣዖቶችን የሚያመልኩትን ብዙ ክርስቲያኖችን ሰቀልናቸው፣ ገደልናቸው። የቀሩትንም እየገረፍን ይኸው ከፊት አቁመናቸዋል። የወደድከውን አድርግባቸው። አንዲትም ውብ የሆነች ሴት ልጅ አብራቸው መከራ መቀበልን መርጣ መጥታለች። የመልኳንም ማማርና ደምግባቷን ባየኝ ጊዜ ደነገጥ፣ በእርሷ ላይ አንዳች ክፉ ማድረግ አልተቻለንም አለው። ንጉሡም ያመጧት ዘንድ ሲነግረው መኮንኑ እንደገና ነገር ግን ጌታዬ ሆይ እርሷ በመልክ የሚስተካከላት የሌለ እጅግ ውብ ብትሆንም ከሕይወት ይልቅ መሞት ይሻለኛል የምትል ናት ብሎ መለሰለት። ከዚህም በኋላ ሰማዕታቱን ወደ እስር ቤት በመውሰድ ቅድስት አርሴማን ግን ይዘው ወደ ንጉሡ ዘንድ አመጧት። እርሷም ወደ ንጉሡ አዳራሽ እያማተበች ስትገባ ንጉሡ ባያት ጊዜ ልቡ ታወከ። ሰማዕቷ ግን ከሰማያትና ከምድር ንጉሥ ከእግዚአብሔር አምላክ የተለየኝ ዘንድ የወደድክ ሰነፍ ንጉሥ ሆይ የሰይጣን መልእክተኛና የጥፋት ልጅ የይሁዳ ወገን ከኔ ምን ትሻለህ? ከወደድክስ በእጅህ ሰማዕት እሆን ዘንድ እወዳለሁ አለችው። ከዚህም በኋላ ሰማዕቷ በጸለየች ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ተገለጡላት። ነገር ግን ቅድስት አርሴማ ጌቶቼ ሆይ ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ለመነቻቸው። ሊይዟት የመጡት ሰዎችም ግርማዋን አይተው ፈሩ። ሰውነቷንም ቀርበው እንዳይነኳት የመለኮት ኃይል ከለከላቸው። እነርሱም ይህች አስማተኛ ናት፣ ጥበብና ምትሃት አላት ብለው ለንጉሡ በነገሩት ጊዜ እርሱም ዛሬ አሸነፍሽኝ እንዳይመስልሽ፣ ነገ ብርቱዎች በሆኑ አማልክቶች ኃይል ድል አደርግሻለሁ ብሎ አሰናበታት። እርሷም ዛሬም ጌታዬ ኢየሱስ ክርስቶስ ይረዳኛል፣ በእኔ በኃጢአተኛይቱና በደካማይቱ ኃይል አይደለም፣ በእነዚህ ቅዱሳን ሰማዕታት የጸሎት ኃይል እንጂ በማለት መለሰችለት። ሰማዕታቱም ከቅድስት አርሴማ ጋር በእስር ቤት ሳሉ የእግዚአብሔርን ኃይል በአንቺ ላይ አይተናልና በጸሎትሽ አስቢን አሏት። እርሷም በገድላችሁ ብርታት ለእኔ ጸልዩልኝ አለቻቸው። እንዲህ ሲባባሉ የቅዱስ ጳውሎስ ቃል ትዝ አለኝ። ነገር ግን ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር ይላል በፊልጵስዩስ ምዕራፍ 2 ቁጥር 3 ላይ። ቅድስት አርሴማ ሌሊት ታላቅ ምስጢርን አየች። እልፍ አእላፋት የብዙ ብዙ የሚሆኑ ቅዱሳን መላእክት የሥላሴን ዙፋን ከበው የጌትነት ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ቅዱስ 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 እያሉ አሰምተው ሲናገሩ ተመለከተች። ይህንንም የመላእክትን ዜማ እንደሰማችና እንዳየች ለሰማዕታቱ ነገረቻቸው። ከእነዚህም መላእክት ውስጥ አንዱ ወደ እኔ ተልኮ መጣና በቀኝ ቆሞ በጥላው ሸሽጎ የሕይወትን እንጀራ መግቦኝ የድህነትን ጽዋ ጠጣኝ። ያን ጊዜም ሥጋዬ ወደ ምድር ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍ እንደሚነቃና የወይን ጠጅ ጠጥቶ ስካሩ እንደተወው ሰው ነቃሁ አለቻቸው። ሰማዕታቱም በእስር ቤት ሆነው እህልና ውሃ ከቀመሱ 7 ቀን ሆኗቸዋልና ረሃቡና ጥሙ እጅግ ጠናባቸው። ያን ጊዜም ቅድስት አርሴማ ተነሱ እንጸልይ ያለቻቸውና ቢጸልዩ ብርናኤልና ቅናኤል በሚባሉ ሁለት ቅዱሳን መላእክት እጅ ሰማያዊ ህብስትና የገነት ውሃ መጣላቸው። ከመካከላቸውም ካህኑ ኢያሴኖስ ባርኮ ለሌሎች ሰማዕታት ሰጣቸውና ተመግበው ፈጣሪያቸውን አመሰገኑ። የተረፋቸውም ህብስት በመላእክቱ እጅ ወደ ሰማይ ወጣ። በማግስቱም ንጉሡ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕታቱ ፊታቸው እንደ ፀሐይ ያበራ ነበር። የእስር ቤት ጠባቂውንም ጠርቶ እህል ያበላሃቸውና የነገሥታትን ልብስ ያለበሳቸው ለምንድን ነው ብሎ ተቆጣው። ጠባቂውም ጌታዬ ሆይ እነርሱስ ሳይበሉ ሳይጠጡ ይረካሉ እንጂ የሰጠኋቸው ምንም ነገር የለም አለው። ቃሉንም በመሐላ ካጸናለት በኋላ ነገር ግን ንጉሥ ሆይ፣ በሌሊት እስር ቤቱ በብርሃን ተጥለቅልቆ 27 የብርሃን አክሊሎችም ሲወርዱ አየሁ። ቀጥሎም ይህ ጠባቂ ንጉሥ ሆይ፣ እኔም በእነዚህ ሰማዕታት አምኛለሁ አለውና ወደ ቅድስት አርሴማም ዞሮ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎችንም ሰማዕታት ተማጸናቸው። ንጉሡም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አረማዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነትን የክብር አክሊል ተቀዳጀ። ቅዱሳን የሆኑ ሰማዕታቱም ይህን አደነቁ፣ ሰማዕትነትን በመፈጸም ቀድሟቸዋልና። በድኑንም በምድረ በዳ ጣሉት። ነገር ግን አውሬዎችና አሞራዎች አልበሉትም፣ ቅዱሳን መላእክት ይጠብቁታልና። በነጋም ጊዜ ንጉሡ በፍርድ ዙፋን ተቀምጦ ሰማዕታቱን ከእስር ቤት አውጥተው ወደ ፍርድ አደባባይ ያመጧቸው ዘንድ አዘዘ። በፊቱም አቁሞ ለጣዖታት አማልክቶቹ እንዲሰግዱና እንዲሰዉ አዘዛቸው። እነርሱም እኛስ የምናመልከው እውነተኛ አምላክ አለን፣ ለረከሱ ጣዖታት አንገዛም ባሉት ጊዜ ትእዛዜን ካልፈጸማችሁ ሰውነታችሁን በትንሽ በትንሹ የቆራረጥኩ ጥለዋለሁ አላቸው ንጉሡ። ሰማዕታቱም በሚያስፈራ ቃልህና በቅጣትህ የምንፈራ አምላካችን ክርስቶስን የምንከደው አይደለንም። ስለ አምላካችን ስለ ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ ወደ አንተ መጥተናልና። ያን ጊዜ ንጉሡ ድርጣድስ እጅግ ተቆጥቶ ይህችን ሴት በማስቀደም ጽኑ ቅጣት ቅጧቸው፣ የምታስተምራቸው እርሷ ናትና ብሎ አዘዘ። ጭፍሮቹም የሴት ልቧ ደካማ ነውና ቅድሚያ ወንዶችን አሰቃይተን ብንገድል ሴቶቹ ለጣዖቶች ይገዛሉ በማለት ወንዶችን ለብቻ ወስደው ለተራቡ አንበሶችና ሌሎች አውሬዎች ሰጧቸው። ቅድስት አርሴማም አጽናናቻቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶችና ሌሎችም አውሬዎች ወደ ሰማዕታቱ መቅረብ አልተቻላቸውም። ይልቁንም በሰማዕታቱ ፊት ሰገዱላቸው፣ በጅራታቸውም እየዳሰሷቸው አጫወቷቸው። የቅድስት አርሴማንም የእግሯን ትቢያ ላሱ፣ እርሷም በእጇ ዳሰሰቻቸው። አውሬዎቹም ብረቱን እየበጠሱ ንጉሡ ከመንግስቱ ዙፋን እስኪወድቅ ድረስ አባረሩት። ወታደሮቹንም ሲያባረሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ። የተረፉትም ይህንን ታምር ሲያዩ እጅግ እያደነቁ ሰማዕታቱ ምትሃተኞች መሆናቸውን ተናገሩ። ይልቁንም ቅድስት አርሴማን እርሷ መመኪያቸውና መሪያቸው ናትና አስቀድመን እንግደላት ተባባሉ። ከዚህም በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳትን አንድደው ሰማዕታቱን ከዛ ይጨምሯቸው ዘንድ ሲመክሩ ንጉሡ በዚህ ምክራቸው ደስ ተሰኘ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነታቸውን ቆራርጠው የሚጥሉ እንደ ዲን ሙጫና ቅንጭብ ጨምረው የእሳቱ ነጎድጓድ እስኪሰማ ድረስ አንድደው ሰማዕታቱን ከዛ እንዲጨምሯቸው ንጉሡ አዘዘ። ቅድስት አርሴማንም አሁን ከዚህ ማን እንደሚያድንሽ አያለሁ አላት። እርሷም እኛንስ አምላካችን እንደሚያድንን አሁን ታያለህ። አንተ ግን ከዚህ ክፋት ካልተመለስክና ጣዖት ማምለክህን ትተህ እውነተኛውን አምላክ ካላመለክ በኋላ ከዘላለማዊ እሳት ወዴት ትሸሻለህ? ማንንስ ትማጸናለህ? በእንጨት ነውን ወይስ በድንጋይ? በማለት ስለ ዕለተ ምጽአት ሌላም ብዙ ነገር አስተማረችው። በዚህም ጊዜ ከወታደሮቹ አንዱ ተነስቶ በኃይል ሲመታት ካፍንጫዋ ደም እንደ ውሃ ፈሰሰ። ንጉሡም በዚህ የምተውሽ አይደለሽም፣ ስጋሽን በእሳት አቃጥለዋለሁ በማለት ተናገራት። ያን ጊዜም ምድር አፏን ከፍታ እንደ ዳታንና አቤሮን ያንን የመታትን ወታደር ዋጠችው። ይህንንም ያዩ በማድነቅ እጅግ ፈሩ። ንጉሡም ፈርቶ ከዙፋኑ ላይ ፈጥኖ ተነሳ። ቅድስት አርሴማም ፈገግ ብላ በእርሱ ይመጣ ዘንድ ያለውን ነገር ትንቢት ነገረችው። እግዚአብሔር ስለኛ ይበቀልሃል፣ የአጋንንትም ማደሪያ ያደርግሃል። እንደ ጅብ በራስህ ሥጋህን እስከምትበላ ድረስ ያሳብድሃል። መልክህና ምሳሌ ይለወጣል፣ እንደ በረሃ እሪያም ትሆናለህ። የምትናገረውን አታውቅም። የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለህ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው። ንጉሡም ይህን ጊዜ እናንተን በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህን አሁን ያልሽውም ቢሆን አያሳዝነኝም አላት በትዕቢትና በመናቅ። ይህንንም ሲነጋገር ወታደሮቹ መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ነገሩት። እርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋር በእቶነ እሳት ውስጥ ይጥሏቸው ዘንድ አዘዘ። ቅድስት አርሴማም ሰማዕታቱን ካጽናናቻቸውና ከመከረቻቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷን ወደ እሳቱ ውስጥ ወረወረች። ቀጥሎም ዲያቆን ጤሜሌዎስ ወደ እሳቱ ተወርውሮ ገባ። ታላቃቸው ጌርሎስም እንዲሁ ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ገቡ። በጎቹ ወደ ወንዝ ውሃ እየሮጡ እንደሚገቡ ሁሉም ሰማዕታት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንንም ሲያደርጉ ያዩአቸው ወታደሮች ሁሉ በሐዘን አለቀሱላቸው። ነገር ግን ወዲያው ሰማዕታቱ ከእሳቱ ውስጥ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ። ቅድስት አርሴማም በዛ ላሉት ሁሉ ወደፊት በንጉሡ ላይ የሚሆነውን ነገር በትንቢት ነገረቻቸው። ከዚህም በኋላ ንጉሥ ድርጣድስ ቅድስት አርሴማን እንዲበቀሉለትና እንዲያጠፉለት ወደ አማልክቶቹ ቤት ይወስዷት ዘንድ የሰራዊቱን አለቆች አዘዛቸው። ወደ አማልክቶቹም ቤት በወሰዷት ጊዜ በዛ ሆና ስትጸልይ በወንዶች አምሳል የተሰሩ 77 እና በሴቶች አምሳል የተሰሩ 33 ጣዖታት ሁሉ ተሰባበሩ። አንገታቸው፣ እግራቸውና እጆቻቸው የተሰበሩ፣ ወገባቸው የደቀቁ፣ እንደ ትቢያም የበነኑ አሉ። በምድርም ታላቅ ንውጽውጽታ ሆነ። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ ምድሪቱን መታትና በዛ ያሉ ጣዖታት በሙሉ እንደ ትቢያ ጠፉ። ቅድስት አርሴማም ይህንን ባየች ጊዜ ደስ ተሰኝታ የሆነውን መጥቶ ያይ ዘንድ ወደ ንጉሡ ላከችበት። ንጉሡም በመጣ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖቶችህንም እንዳልነበሩ አደረጋቸው፣ እንግዲህ ስፈር አለችው። ንጉሡም በምትሃትሽ ይህንን እንዳደረግሽ አውቃለሁ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ጨመራት። ንጉሡ ድርጣድስ ሰማዕታትን በጽኑ ዱላዎች ካስደበደባቸውና ለእያንዳንዳቸው ሌላ 300 ግርፋት ካስገረፋቸው በኋላ ወደ እስር ቤት መለሳቸው። በማግስቱም ቅድስት አርሴማን አስመጥቶ ከእርሱ ጋር ትሴስን ዘንድ አባበላት። ንግሥት አድርጌሽ በወርቅ ዙፋኔ ላይ ትቀመጫለሽ፣ በአርማንያ ካሉ ሴቶች ሁሉ በላይ አደርግሻለሁ እያለ አባበላት። ቅድስት አርሴማ ግን ልብህ የደነደነ ሰነፍ ሆይ፣ ኃጢአትህን ሁሉ ይቅር ይልህ ዘንድ ወደ አምላክህ እግዚአብሔር ትመለስ ዘንድ በተሻለ ነበር እያለች በብዙ አስተማረችው። ስለ ጌታችንም መንግሥት ካስተማረችው በኋላ እኛ ሰማዕታቱ ስላንተ እንጸልይልሃለን አለችው። ንጉሡ በዚህ ጊዜ ማመኔን ብትወጂ ግን ከኔ ጋር ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ ሲላት ወዲያው ርኩስ መንፈስ ፊቱን መታውና ከእናትህ ማኅፀን ጀምሮ አሳደግኩ፣ በሥራ ሁሉ ልብ አፍና ብርታት ሆኜ በኃይሌ ብርታት የክርስቲያን ልጆችን እንድታስጨንቃቸውና እንድትገድላቸው ያደረግኩ እኔን ለምን ተውከኝ? ስለዚህ ሴት ብለህ እግዚአብሔር አምላክን ታመልክ ዘንድ ወደድክ እያለ በቁጣ ሆኖ አፉን አጣመመውና ምድር ላይ ጣለው። ከዚህም በኋላ ለጣዖታቱ ይሰግዱ ዘንድ ሰማዕታቱን በቁጣ አዘዛቸው። ነገር ግን የጣዖታቱ ካህናት መጥተው ጣዖታቱን ቅድስት አርሴማ እንዳጠፋቻቸው ነገሩት። ዳግመኛም እርሷን ካልገደልካት አገራችን ትጠፋለች፣ መንግሥት ትሻራለች አሉት። ከዚህ በኋላ ከቅድስት አርሴማ ጋር ያሉትን 27ቱን ሰማዕታት ስሙ ጋብጋቦ ወደሚባል ወንዝ ወስደዋቸው አንገታቸውን በሰይፍ ቆረጧቸውና የሰማዕትነት ፍጻሜያቸው ሆነ። ከእነርሱም አንደኛው በቅድሚያ አንገቱን ሲቆርጡት ሥጋው ወደ ምድር ወደቀ። ራሱ ግን ለብቻ ለአንድ ሰዓት ያልቆመች። ቡሩክት ቅድስት አርሴማም ሮጣ ሄዳ የሰማዕታቱን በርቲኖስን ራስ ያዘቻትና ወደ አንገቱ መለሰቻት። እርሱም ሰማዕት ለመሆን እኔን ስላስቀደመኝ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ለቅድስት አርሴማም እመቤቴ ሆይ መምጣትን እንዲያፋጥኑ ከፀሐይ ይልቅ የምታበራ አገርን እንዲያዩ ለወንድሞቻችንና ለእህቶቻችን ንገሪያቸው አላት። እርሷም ወደ ሰማዕታቱ ዞራ ወንድማችን በገነት ያየውን ይነግረንና ያሳየን ዘንድ በሕይወት ኖሯል እንጂ አልሞተም አለቻቸው። ከዚህም በኋላ ሰማዕታቱ እግዚአብሔርን አመስግነው እኔን አስቀድሙ፣ እኔን አስቀድሙ እያሉ ወታደሮቹን ለመኗቸው። እየተሻሙ በየተራ እየተሰየፉ ሰማዕትነታቸውን ፈጽሞ የክብር አክሊልን ተቀዳጁ። የእነዚህም የ27ቱ ክቡራን ሰማዕታት ስማቸው ይህ ነው። ካህኑ ኢያሚኖስ፣ አፍጢኖስ፣ በርቲኖስና ጢሞና፣ ጢሞአና፣ ዘኪያዎስና አስጢፋና፣ ያዕቆብ፣ ቡራኬሌስና አስቂርያቆስ፣ አስኪሪያኖስ፣ ሚሪያኖስና ትትግርጦስ፣ ያስቲኖስ፣ ጥልያኖስና ኦሊያኖስ፣ ጴርቅላስ፣ ክብያኖስና ጴጥሮስ፣ አክኔዎስ፣ ሃናንያና ሃሊባኖስ፣ ኤስያኖስና ኤልያብ ናቸው። ቅድስት አርሴማም የሰማዕታቱን ራሶቻቸውን ትሰበስብ ወደ ሥጋቸውም ታገጣጥም ነበር። በዚህም ጊዜ እንደ መጀመሪያው እንዳልተቆረጠ ይሆናል። ልብሶቻቸውንም ታለብሳቸዋለች። ይህንንም ታላቅ ታምር ያዩ 92 የንጉሡ ወታደሮች ወደ ንጉሡ ሄደው እኛም በአምላካቸው አምነን ክርስቲያን ሆነናል በማለት መሰከሩ። ንጉሡም በፈረስ ገመድ ላይ አስሮ ስጋቸው ተቆራርሶ እስኪወድቅ ድረስ ካሰቃያቸው በኋላ አንገታቸውን ሰየፋቸውና የክብር አክሊልን ተቀዳጁ። ዳግመኛም በእነርሱ ምክንያት ሌሎችም አመኑ። ከዚህም በኋላ ንጉሡ ቅድስት አርሴማን ውበቷን እያሰበ ልቡናውን ሳተ። ድንግልናዋንም ሊያረክሳት ሽቶ እናቷን አጋታን ታባብልለት አዘዛት። እናቷም ሄዳ ልጄ ሆይ ስሚ፣ ይህ አረማዊ እንዳያረክስሽ ተጠንቀቂ አለቻት። ንጉሡም ቅድስት አርሴማን መንግሥቴንና ግዛቴን ሁሉ አወርስሻለሁ እያለ በመሐላ ቢለምናትም እሺ እንደማትለው ሳውቅ ይዞ በግድ ወደ እልፍኙ ሊያስገባት ሲል ቅድስት አርሴማ ይዛ መሬት ላይ ጣለችው። በእርሷ ላይ ያደረ የመንፈስ ቅዱስ ኃይል ሞገስ ሆኗታልና። እርሱ ግን በጦርነት እጅግ የበረታ ኃይለኛ ስለነበረ አሁን በታናሽ ሴት ብላቴና ስለተሸነፈ አፈረ። በዚህም እጅግ ተናዶ ለሥጋዊ ፈቃዱም እንደተመኛት ሊያገኛት ስላልቻለ ተስፋ ቆርጦ በንዴት አንገቷን ይቆርጧት ዘንድ አዘዘ። ንጉሡም በዚህ ሁሉ ተቆጥቶ ቅድስት አርሴማን ስቃይዋን ሊያበዛባት ወዶ እርሷን እነዚያ ደናግላን ፊት ለፊት አሰራትና አንድ በአንድ አንገታቸውን ቀላቸው። እርሷ ግን አይዟችሁ እያለች ታጽናናቸው ነበር። የሚደንቀው ትሰቀቃለሽ ብሎ ያደረገባት ነገር እንዲያውም ቅዱሳኑ ሰማያዊ አክሊልን ሲቀበሉ ስትመለከት ለእርሷ ሌላ መንፈሳዊ ኃይል ማግኛ ሆናት። በኋላም አንቺንስ እንደ ሌሎቹ ቶሎ አልገልሽም ብሎ እጅግ ብዙ ስቃያት አሰቃያት። ከነዚህም አንደኛው ሁለቱን ድንግል ጡቶቿን ቆረጠ። ይህም አልበቃ ብሎት ሁለቱን ዓይኖቿን አወጣ። እርሷም እንዲህ ሳለች እመቤታችን ቅድስት ድንግል ማርያም ልዩ የብርሃን ዓይኖችን ሰጠቻት። በመጨረሻም ማሰቃየትን በሰለቸ ጊዜ ከነዚህ ከቀሩት ደናግላን ጋር ቅድስት አርሴማን ራሷን ቆረጧትና የሰማዕትነት ፍጻሜዋ ሆነ። በመስከረም 29 ቀን በ290 ዓመተ ምህረት ከቀኑ 9 ሰዓት በሰይፍ ተሰየፈች። ከአንገቷም ደም፣ ውሃ፣ ወተትና ማር ወደ አራቱም አቅጣጫ ፈሰሰ። በመስከረም 29 ቀን ከእርሷ ጋር ሌሎችም የሰማዕትነትን የድል አክሊል ተቀዳጁ። እነዚህም ቁጥራቸው 72 ነበሩ። እርሷና ሌሎችም ሰማዕታት ከተሰየፉ በኋላ ስጋቸው በምድር ላይ ተጥሎ ቀረ። ቅድስት አርሴማ ከሰማዕታቱ ጋር ሰማዕትነት ከተቀበለች በኋላ ንጉሥ ድርጣድስ ፈጽሞ ታመመ፣ ታወከ። ንጉሡም ጋኔን ተጭኖበት መልኩ ተለውጦ እንደ እሪያ ሆነ። ከዛ በፊት የአርማናውያን ሊቀ ጳጳሳት አቡነ ጎርጎርዮስን ንጉሡ ድርጣድስ ዕጣን ሊያሳርግ ወደ ጣዖት ቤት ሲገባ አቡነ ጎርጎርዮስን ጠርቶ ለአማልክት ዕጣን አሳርጉ ቢላቸው እሳቸውም ትእዛዙን አልፈጽምም ባሉት ጊዜ እጅግ ጽኑ በሆኑ በተለያዩ ስቃዮች ካሰቃያቸው በኋላ ጥልቅ ጉድጓድ አስቆፍሮ በዛ ውስጥ ጣላቸው። አባታችንም በዛ ጥልቅ ጉድጓድ እንደተጣሉ ለ15 ዓመታት ኖሩ። ስለ ምግባቸውም እግዚአብሔር አንዲት እናትን አዘዘላቸው። በንጉሡ አዳራሽ አቅራቢያም የምትኖረው ይህች ሴት በእግዚአብሔር ትእዛዝ እንጀራን እየጋገረች ወደ ጉድጓዱ ትጥልላቸው ነበር። ከእርሷም በቀር አባታችን በሕይወት መኖራቸውን የሚያውቅ ሰው አልነበረም። እንዲህም እያደረገች 15 ዓመት ኖረች። ንጉሡ ድርጣድስ ቅድስት አርሴማን ማግባት ፈልጎ ሳለ ፈጽሞ እምቢ ብትለው በእርሷ ምክንያት ብዙ ደናግላን ሴቶችን ገደለ። ሰይጣን በልቡ ያደረበት ይህ ንጉሥ ድርጣድስም ደናግሎቹንና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ስጋቸውን በተራራ ላይ ጥሎት ነበር። ነገር ግን ምንም ሳይሆን በጌታችን ጥበቃ ኖረ። የቅድስት አርሴማንም ውበቷን እያሰበ ስለ ገደላት የሚጸጸት ሆነ። ወገኖቹም ከሐዘንህ ታርፍ ዘንድ ወደ ጫካ ሄደን አውሬ አድን አሉት። ንጉሡም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን ተዋህደውና በነ ቅድስት አርሴማና በአቡነ ጎርጎርዮስ ላይ በሠራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አደረገው። በዳንኤል 4:28 እስከ 37 ተጽፎ እንደምናገኘው ንጉሥ ናቡከደነጾር ከእግዚአብሔር ቁጣ የተነሳ አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ ንጉሥ ድርጣድስም እንዲሁ ከእግዚአብሔር ቁጣ የተነሳ ወደ እሪያነት ተለወጠ። ንጉሡ ድርጣድስ ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ። በቤተ መንግሥቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቀት ሆነ። የንጉሡም እህት በሌሊት ጎርጎርዮስን ከጉድጓድ ካላወጣችሁት በቀር አትድኑም የሚል ራእይ አየችና ለወገኖቿ ነገረቻቸው። የሞተ መስሏቸው ስለነበር ይህን ሲሰሙ እጅግ ደነገጡና ሄደው ቅዱስ ጎርጎርዮስን 15 ዓመት ተጥሎ ከኖረበት ጉድጓድ ውስጥ በገመድ ጎትተው አወጡትና አክብረው ወሰዱት። እርሱም የነ ቅድስት አርሴማን ሥጋ ወዴት እንዳደረሱት ሲጠይቅ በተራራው ላይ እንዳለ ነግረውት ሄዶ ሲያየው ምንም ሳይነካው በደህና አገኘው። አንስቶም በአማሩ ቦታዎች አኑራቸው። ሰይጣን ያደረባቸውን የቤተ መንግሥቱንም ሰዎች ፈወሳቸው። ስለ ንጉሡም ወደ አውሬነት መለወጥ ነግረውት እንዲፈውሱት ለመኑት። አቡነ ጎርጎርዮስም ወደ ንጉሡ የሄደው በእሪያነቱ ሳለ በፈውስህ ባድንህ ከክፉ ሥራ ትመለሳለህ፣ በእውነተኛው አምላክ በኢየሱስ ክርስቶስ ታምናለህ አሉት። እሪያ የነበረው ንጉሥም አዎ ቢላቸው ጸሎት አድርገው ፈወሱት። አእምሮውና የቀድሞ መልኩም ተመለሰለት። ነገር ግን አቡነ ጎርጎርዮስ ንጉሡ ዳግመኛ እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት። የቤተ መንግሥትንም ሰዎች ሁሉ ከፈወሷቸው በኋላ 8 ቀን እንዲጾሙ አዘዟቸው። ሃይማኖትንም አስተምረው ሥርዓት ሰሩላቸው። አርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ አገር ሆነች። እርሳቸውም በእመቤታችን ስም ቤተ ክርስቲያን ሰሩላቸው። ምዕመናንም የሰማዕታቱን ሥጋ ሰብስበው በመልካም ቦታ ካስቀመጡት በኋላ የመከራው ዘመን ሲያልፍ የተዋበች ቤተ ክርስቲያን ሰርተው የቅዱሳኑን አካል በዚያ ኖሩ። ከሥጋቸውም ብዙ ድንቅ ድንቅ ታምራት ተፈጽመው ታዩ። የቅድስት አርሴማ ዕረፍቷ መስከረም 29 ሲሆን የቤተ ክርስቲያኗ ቅዳሴም በአርማንያ አገር፣ በኪልቅያ፣ በሶርያ፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በስድስተኛው ቀን ሆነ። ጌታችን ኢየሱስ ክርስቶስ የሰማዕትነት ጉዞዋ መጨረሻ ላይ ተገልጦ ስሟን ለሚጠራ መታሰቢያዋን ለሚያደርግ ምሕረትን እንደሚያደርግ፣ ልጁን በእርሷ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስም እንደሚሰጥና ሌላም ብዙ ቃል ኪዳን ገብቶላታል። እርሷና ባልደረቦቿ የሰማዕትነት አክሊል የተቀዳጁ የመጀመሪያዎቹ የአርሜንያ ሰማዕታት እንደሆኑ ተደርገው ይታያሉ። በኢትዮጵያና በመላው ዓለም ብዙ አብያተ ክርስቲያናት በስሟ እየታነጹ ከክርስቶስ አምላኳ በተቀበለችው አማናዊ ቃል ኪዳንም ብዙ ሕሙማን እየተፈወሱ በረከቷን እያገኘን እንገኛለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀደምት ሊቃውንት ውስጥ አባ ጊዮርጊስ ዘጋስጫ እንዲህ ሲሉ አመስግነዋታል። ገድሏን በስቃይ የፈጸመች፣ የመንፈስ ግርማ የጋረዳትና ቁመቷ እንደ ዘንባባ የሚመስል ለምትሆን ለቅድስት አርሴማ ሰላምታ ይገባል፣ በመንግሥተ ሰማይ ስሟ ታላቅ ነው በማለት የቅድስት አርሴማ ሕይወት፣ የዘላለም ድንግልናዋ፣ የተጋድሎዋ ጽናትና የመጨረሻው ሰማዕትነቷ ለእኛም ለዛሬው ትውልድ ትልቅ የመንፈሳዊነት ትምህርት ነው። የዲዮቅልጥያኖስንና የድርጣድስን ጭካኔ ተቋቁማ ንጹሕ እምነቷን ሳታጓድል የሰማይ ቃል ኪዳንን በደም የፈረመች የክርስቶስ ሙሽራ ናት። አውሬዎች በፊቷ የሰገዱላት፣ በእሳት እቶን ውስጥ ሆና አምላኳን ክርስቶስን ያመሰገነችው፣ ጣዖታትን ያፈረሰችው ኃይሏ ምንጩ የእግዚአብሔር ፍቅርና የእውነተኛ ድንግልና ጽናት ነበር። ዛሬም በመላው ዓለም በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስሟ ሲከበር፣ አብያተ ክርስቲያናት በስሟ ሲታነጹ፣ ሕሙማን በቃል ኪዳኗ ሲፈወሱ፣ ከበሽታቸው ሲድኑና የሻቱትና ያጡትን ሲያገኙ የምናየውና የምንሰማው ምናልባትም የምንዳስሰው ሐቅ ነው። እንደ አባ ጊዮርጊስ ዘጋስጫ ያሉ ታላላቅ ሊቃውንት በጽሑፎቻቸው የቅድስት አርሴማን ገድል በክብር ሲመሰክሩላት ታሪኳ የጥንካሬ፣ የድልና የንጹሕ ፍቅር ምልክት ሆኖ እስከ ዘላለም ሲያበራ ይኖራል። ቡሩክት ንጽሕት የሆነች ቅድስት አርሴማ በቃል ኪዳኗና በአማላጅነቷ አትለየን። ከእርሷ ጋር ድል የነሱ የሰማዕታቱ ጸሎትና ምልጃ በሃይማኖት ያጽናን፣ ከክፉ ሁሉ ይሰውረን ለዘላለሙ አሜን።